ለሰይጣን አምላክ የመባል ነገር ስም ተሰጥቶት፣ ያውም ሐዋርያው ቅዱስ ጳውሎስ እኮ ነው የተናገረው ይሄንን። እባካችሁን ስለ ቤተ ክርስቲያናችን በደንብ አድርገን መገንዘብ የሚገባን ጊዜ ይሄ ጊዜ ነው። እኛ አሁን አፈሩን ትቢያው እንደዚህ ስንቀባባ ምናምን ነገር ሲቀሉ ትሰማላችሁ አይደል? ይሄ ዝም ብሎ በቃ ደብተራ ያመጣው ምናምን ለምን አታነቡም ኦርቶዶክሳውያን? ያውም በዚህ በ21ኛው ክፍለ ዘመን የመረጃው ዘመን ስለማናነብ እኮ ነው እኛ። ይሄ ዝም ብሎ እዛ ድግምት የተደረገ ብሎ ሲሆን አንተም ትሸማቀቃለህ፣ አንቺም መልስ የለሽም። ቤተ ክርስቲያን ገብተን አንማርም። መጀመሪያ ጊዜ በዓለም ለመጀመሪያ ጊዜ ሰውን በመስቀል ቅጣት የቀጣች ኢራን ናት። እኛ ደግሞ በጣም በጣም እኮ ስንፍናችን እኮ እኛ ደግሞ እኮ የሚያይለው ልክ ይህን ጥቅስ አሁን ብናገኝ የሆነ ገድል ድርሳን ላይ እኔ ይቅርታ አድርግልኝ ገድለ ተክለ ሃይማኖትን አልቀበልም ይላል። መቼ ነው ተክለ ሃይማኖት ክርስቶስ ጋር የተሰቀለው ይላል። ጳውሎስ መቼ ነው የተሰቀለው ክርስቶስ ጋር አብሮ? ትንቢተ ኢሳይያስ ምዕራፍ 56 ላይ እኮ ፈጣሪሽ ባልሽ ነው እኮ ይላል። እስራኤልን እኮ እንደዚህ የሚለው። ግብፅ ኦርቶዶክስ ቤተክርስቲያን ውስጥ አይሲስ ቦምብ ጠምዶ ሰዎች የሞቱበት ትዝ ይላችኋል። የሆሳዕና ቀን ሊቀ ጳጳሱ ዘንባባ እያደለ የዛ ሰዓት ላይ ብዙ ግብፃውያን ኦርቶዶክሳውያን አለቁ። ልክ ቤተ መቅደሱ ውስጥ ነው። በተለይ የሴቶች መቀመጫ ወንበር ላይ ከስር ነው ቦምብ የጠመደው። ቅዳሴው ካለቀ በኋላ ሊቀ ጳጳሱ የሆሳዕና ዕለት ስለነበረ ዘንባባ እያደሉ የዛኑ ቀን ቦምቡ ፈነዳ፣ ብዙ ሰዎች ሞቱ። በሴት ምክንያት ከገነት ወጣን፣ በሴት በድንግል ማርያም ተመለሰልን። ውሃ የተፈጠረው ለመዓት ተባለ፣ ውሃ ለጥምቀት አደረገልን። በመብል ምክንያት ከመንግስተ ሰማያት ማነው ከገነት ወጣን። በመብል በስጋ ወደሙ ምክንያት ወደ መንግስተ ሰማያት እንገባለን። በሞትህ ጊዜ፣ በጣርህ ጊዜ፣ በስቅለትህ ጊዜ፣ በመከራ ጊዜ የሚወጋ ሲመጣ እሱ ራሱ መቀየር፣ ቅዱስ ማድረግ። ሴት የስህተት ምክንያት እንዳንል ድንግል ማርያም አፋችን ልጉም ጸጥ፣ ማን ሊያክላት? ከሰው ወገንም ብናመጣ ከመላእክትም ወገን ብናመጣ ድንግል ማርያምን የሚያክል ማንም የለም። Night club መሄድ አለባት ለቤተ ክርስቲያን? መቅደሷ እኮ ይሄ ነው። በዓሉ የሚከበረው ቤተ ክርስቲያን ውስጥ ነው። ቅዳሴ ያለው ቤተ ክርስቲያን ውስጥ ነው። ታቦቱም ያለው ቤተ ክርስቲያን ውስጥ ነው። ገብርኤልም እኮ እምባህን የሚያብሰው ቤተ ክርስቲያን ውስጥ እኮ ነው። እነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ለምን ድንጋይ ያነሳችሁት አላቸው። አሁን ቀጠል አድርገው ደግሞ ስሙ፣ እራሱ መጽሐፍ ቅዱስ ያብራራ። የትምህርታችን ርዕስ የሚሆነው እኔ አማልክት ናችሁ አልሁ በሚል ይሆናል። ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ነው። አይሁድ ፈሪሳውያን መድኃኔዓለም ኢየሱስ ክርስቶስን ስለ አምላክነቱ ጠይቀውት ነበር። በአሕዛብ ዘንድ በተደጋጋሚ ጊዜ እንደምንሰማው አንተ ስለ ራስህ ምን ትላለህ ብለው ይጠይቁት ነበረ እና ጌታችን በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። አይታችሁ ከሆነ በተለይ ወጣቶች ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ቦታ አሳዩን የሚል ጥያቄ ሲጠይቅ ሰምታችሁ ከሆነ ማለት ነው። እዚሁ ገጸ ንባብ ላይ ጌታችን የተናገረበት አለ። ቃል በቃል እኔ አምላክ ነኝ ያለበት ማለት ምን ብሎ ካልን የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። አሁን አይሁድ ገብቷቸዋል። እኔና አብ አንድ ነን ማለት እኔ ከባህሪ አባቴ ከአብ ጋር አንድ ነኝ፣ እኔም እግዚአብሔር ነኝ እያለ መሆኑን እንደገባቸው የምናውቀው ቁጥር 31 ላይ እኔና አብ አንድ ነን ያለው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። ቁጥር 31 ላይ አይሁድ ሊወግሩት ድንጋይ ያነሱ ይላል። ገብቷቸዋል። አይታቸው የእግዚአብሔር ባሪያ ነኝ እያላቸው እንዳልሆነ አውቀዋል። ከነቢያት አንዱ ነኝ እያላቸው እንዳልሆነም ገብቷቸዋል። ልብ በሉ። እኔና አብ አንድ ነን ሲሏቸው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ቁጥር 31 ላይ አይሁድም ሊወግሩት ድንጋይ ያነሱ ነው የሚለው። ለምን? ራሱን ከእግዚአብሔር ጋር አምላክ ነኝ እንዳለ ገብቷቸዋል። አሁን ቁጥር 32 ደግሞ ቀጥሎ ራሱ መጽሐፍ ቅዱስ ሲናገር ኢየሱስ አለ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ለምን ድንጋይ ያነሳችሁት አላቸው። አሁን ቀጠል አድርጎ ደግሞ ስሙ ራሱ መጽሐፍ ቅዱስ ያብራራ ቁጥር 33 ላይ አይሁድም ስለ መልካም ስራ አንወግርህም ስለ ስድብ ነው አሉት። ምንድነው ስድቡ? አንድ ሰው እኔ ከእግዚአብሔር ጋር እኩል ነኝ ካለ ስድብ ነው፣ እግዚአብሔር መናቅ ነው፣ ክህደት ነው። እንዴት ፍጡር ከፈጣሪ ጋር እኩል ይሆናል? ግን እሱ አምላካችን ክብር ምስጋና ይግባውና መድኃኔ ኢየሱስ ክርስቶስ ራሱ አምላክ የባህሪ አምላክ እግዚአብሔር መሆኑን ለማስረገጥ ስለ መልካም ስራ ለምንወግር ስለ ስድብህ ነው አሉትና አንተ ሰው ስትሆን፣ በደንብ ስሙ፣ አንተ ምን ስትሆን አሉት? ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። አያችሁ፣ አሁን ጥያቄው ምንድን ነው? ራስህ ሰው ስትሆን ራስህን አምላክ አደረግ። ስለዚህ እኔና አብ አንድ ነን የሚለው ቃል ራስህን ከማን ጋር እኩል እያደረክ ነው እያሉት ነው። አምላክ ነኝ እያልክ ነው አሉት። አሁንም ጌታችን መለሰ፣ እኔ አምላክ አይደለሁም አለ። እንቀጥል። ቁጥር 35 ላይ ቁጥር 34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ ተብሎ በሕጋችሁ የተጻፈ አይደለምን ካለ በኋላ መጽሐፉ ሊሻር አይችልምና እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ ልብ በሉ፣ የእግዚአብሔር ቃል የመጣላቸው አሉት ነቢያት ናቸው። እግዚአብሔር እንደዚህ ይላል፣ ይቤ እግዚአብሔር እያሉ የተናገሩት ማለት ነው። የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይላል ብሎ የተናገሩት እንኳን ነቢያት እነ ኢሳይያስ፣ እነ ልበ አምላክ ዳዊት፣ እነ ኤርሚያስ እነሱ እንኳን በጸጋ አማልክት ከተባሉ፣ አያታችሁ ንግግሩ፣ ከተባሉ ካላቸው ነው እንደሚለው። እነሱን አማልክት ካላቸው፣ በነገራችን ላይ አምላክ አንድ ነጠላ ቁጥር ነው አይደል? አማልክት ደግሞ አምላኮች ብዙ ቁጥር ነው። ልብ በሉ ክርስቲያኖች፣ አምላክ ማለት ነጠላ ቁጥር ነው። አማልክት ስንል ደግሞ ብዙ ቁጥር ነው። አምላክ ማለት ገዢ ነው አይደል? አማልክት ነው ገዢዎች ማለት። እነዛ የእግዚአብሔር ቃል የመጣላቸውን እኮ ነው ያለው። ነቢያቶቹን አማልክት ካላቸው ይልና ቁጥር 36 ላይ የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደብ ትሉታላችሁን አላቸው። የእግዚአብሔር ልጅ እነዛ እንኳን የእግዚአብሔር ቃል የመጣላቸውን እነሱን እንኳን አማልክት ካላቸው፣ ስለዚህ አማልክት ይባላሉ። ሰው ቅዱሳን በጸጋ አምላክ ይባላሉ። ልብ በሉ ክርስቲያኖች፣ ብዙ ሰዎች ይሄ ቃል ስንሰማ በተለይ እነዚህ የክብረ ቅዱሳንን በምናስብበት ጊዜ እንደዚህ ለምንድን ነው የምትከፋፍሉት? የባህሪ የጸጋ እያላችሁ እንደው አትውሰዱበት በቃ እግዚአብሔር ብሎ በጣም አንዳንዶቹ እንደውም ለእግዚአብሔር በጣም የተቆረቆሩ መስሏቸው የሚናገሩ ሰዎች አሉ። ይሄ እኮ አለማስተዋል ነው። ምን ማለት ነው? ይሄ ማለት እኔ ቅዱስ ነኝና እናንተ ምን አለ ቅዱሳን ሁኑ። ተመልከቱ፣ እግዚአብሔር ቅዱስ ነው፣ ምንም ጥያቄ የለውም። ሐዋርያው ቅዱስ ጳውሎስም ቅዱስ ነው። ነገር ግን በእግዚአብሔርና በሐዋርያው ቅዱስ መካከል ግን የቅድስና ልዩነት ግን አለ። የሰማይና የምድር ያክል በላይ የሚርቅ ግን እግዚአብሔር እኔ ብቻ ቅዱስ ልባል በዚህ ስም ማንም ሰው እንዳይጠራ አላለም። እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ እኮ ነው ያለው። እንደውም ጌታችን ከዚህም ጠበቅ አድርጎት በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። አይ ብትሆኑ ጥሩ ነው እኮ አይደለም፣ ፍጹማን ሁኑ። ስለዚህ ፍጹም የሚሆነው እግዚአብሔር ብቻ ነው፣ ሰው መሆን የለበትም አላለም። ክርስቲያኖች በደንብ አድርጋችሁ ስሙ። ፍጽምና ለሁላችን የተሰጠ የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ጌታችን የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹም ለመሆን ሞክሩ አይደለም የሚለው። እንደው ጣር፣ እንደው በተቻለ መጠን 50% እንኳን ብትጠጋ አይልም። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ነው፣ ትእዛዝ ነው። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ስለዚህ ሰዎች አማልክት ይባላሉ። እንደው ታውረን ነው እንጂ፣ እንደው ታውረን ነው እንጂ ሰይጣን እንኳን አምላክ ተብሎ የለ መጽሐፍ ቅዱስ ላይ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል? ቃል በቃል የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እኮ ይላል። የዚህ ዓለም አምላክ የተባለ እኮ ሰይጣን ነው። ለሰይጣን አምላክ የሚባል ነገር ስም ተሰጥቶት ያውም ሐዋርያው ቅዱስ ጳውሎስ እኮ ነው የተናገረው ይሄንን። የእግዚአብሔር አምላክነትን ቀምቶ ነው? Share አድርጎት ነው? አይደለም። ይሄንን ዓለም በኃጢአት፣ በዘፈን፣ በጭፈራ፣ በርኩሰት ስለሚገዛ የዚህ ዓለም ገዢ ተባለ ዲያብሎስ። ፈጣሪ ሆኖ አይደለም። እንደውም ቃል በቃል የሚለው እኮ የዚህ ዓለም አምላክ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቃል በቃል ያለ ቃል። የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ አሳወረ። የሚያሳውር ማን ነው? ክፉ ዲያብሎስ። ምን ተባለ? የዚህ ዓለም አምላክ ፈጥሮ ነው። አያችሁ፣ አንድን አካባቢ አንድን ዓለም በኃጢአት በክፋት መቆጣጠር አምላክ ከተሰኘና ይሄ አምላክ ተብሎ ሰይጣን መነገሩ የእግዚአብሔር አምላክነትን የማይወስድ ከሆነ በቅድስና በንጽህና ቃለ እግዚአብሔርን ሰብከው ደግሞ ያንን ሰው በሙሉ የእግዚአብሔር አገልጋይ ያደርጉ ቅዱሳን ደግሞ የጸጋ አምላክ ይባላል። ለሰይጣንም ይሰጣል ማለት ነው ባጭሩ። መጽሐፍ ቅዱስ ማንበብ ይሄ እኮ አዲስ ኪዳን ነው። አይ ጳውሎስ እኮ ተሳስተሃል፣ አምላክ የሚለው የሚሰጠው ለእግዚአብሔር ብቻ ነው አንልም። አዎ ለእግዚአብሔር የሚሰጠው የባህሪ አምላክነቱን ለማንም አይሰጥም። የባህሪ ቅድስና ለማንም አይሰጥም። ሰይጣን ግን አምላክ ተብሏል። ጌታችን ነው ምን አለ? እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው አለ እነማንን? እነ ኢሳይያስን፣ እነ ኤርሚያስን፣ እነ ሕዝቅኤልን። እነዚህ ምን ተባሉ? የእግዚአብሔር ቃል የመጣላቸው ራሱ እኮ አምላክ አይደሉም፣ ፈጣሪዎች አይደሉም። ግን ነቢያት ሆነው እግዚአብሔር እንደዚህ ይላሉ ስለተናገሩ ብቻ ምን ተባሉ? አማልክት ተባሉ። ይህንን በተመለከተ የምንነጋገረው አሁን ዛሬ የምንማማርበት ርዕሳችን አማልክት የሚለው ቃል አምላክ ለሚለው ብዙ ቁጥር መሆን ማወቅ አለብን። አንድ ሁለተኛ፣ እኛ በደንብ ማስተዋል ያለባቸው ኦርቶዶክሳውያን ትምህርት አለን፣ ኦርቶዶክሳዊ ትምህርት አለን። ለቅዱሳን አንድ ጊዜ የተሰጠች ፈጽማ የተሰጠች እምነት አለችን፣ የማትቀየር የማትበረስ። ይሄንን ትምህርት ከያዝን በኋላ ነው ወደ ጽሁፍ የምንወርደው። በደንብ ስሙ።
ምንድነው ትምህርቱ? እግዚአብሔር አምላካችን ነው፣ ፈጣሪያችን ነው። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በሙሉ ግን የምናከብራቸው የጸጋ ጌቶቻችን ናቸው። ይሄ ለምን መማማር ያስፈለገ መሰላችሁ? አንዳንድ ገድላት ድርሳናት ላይ ስታነቡ ግራ እንዳትገቡ ነው። ብዙ ሰዎች እግዚአብሔር ነው የሚለው ከየት ነው ያመጣችሁት? አሁን ይሄ ድርሳን አይደለም፣ ከገድል ከድርሳን ለሚጠቀም ከመጽሐፍ ቅዱስ እኮ ነው። ያውም ደግሞ እኮ ሰው ነው ተሳስቷል እንኳን እንዳንል ራሱ እግዚአብሔር ነው የተናገረው። እግዚአብሔርም ሙሴን ነው የሚለው ቃል በቃል ኦሪት ዘጸአት ምዕራፍ 32 ቁጥር 7 ላይ እግዚአብሔርም ሙሴን እንደዚህ ያለው ከግብፅ ያወጣኸው ሕዝብህ ኃጢአት ሰርቷልና ውረድ አለው። ከግብፅ ያወጣ እኮ ራሱ እግዚአብሔር ነው። አችሁ ለቅዱሳን ይነገራል ማለት ነው። ስለዚህ ይሄን በደንብ ልናውቀው ይገባል። ስለዚህ ይሄንን በዓል ስናከብር የቅዱስ ቂርቆስና የቅድስት ኢየሉጣ በዓል ስናከብር የመዳን ምንጩ የመዳን ባለቤቱ ማን ነው? ራሱ እግዚአብሔር ነው። እንደው ምዕመናን ብዙ ጊዜ ስለማትሰሙት ይሆናል እንጂ በግዕዝ ሊጦን ዘሐሙስ ምን እንደሚለው እወ እግዚኦ አለ የሚለው ሶስቱን ሕፃናት አናንያ፣ አዛርያ ወሚሳኤልን እምእቶነ እሳት ዘይነድድ አለ የሚለው አድኅነነ እምዕለተ እኪት ወእምእሳተ መንሱት እኮ ነው የሚለው። እምትውልድ እሉት ከዚህ ክፉ ትውልድ አድነን። ዳንኤልን ከአናብስት አፍ ያዳንከው አንተ ነህ። ሶስቱን ሕፃናት ከሚዳያን አዳን ያንተ ያዳንከው እግዚአብሔር አንተ ነህ እያልን እኮ ነው። አልካድንም እኮ። ዳንኤልን የአናብስት ጉድጓድ ውስጥ ተጥሎ እንኳን እንዳይበላ የጠበቀው ማን ነው? እግዚአብሔር ነው። ይሄ ሊጦን ዘሐሙስ የሐሙስ ምስጋና ላይ አለ። ጸልዩ ካለ በኋላ ዲያቆኑ አቡነ ዘበሰማያት ካለ በኋላ ካህኑ እወ እግዚኦ እያለ የሚቀጥለው ይህንን ነው። ወለሶስና እምእደ ረበናት፣ ለሶስና ደግሞ ከአይሁድ ከረበናት አይሁድ ከመምህራን አይሁድ ያዳንካት አንተ ነህ። ሶስቱን ሕፃናትንም ደግሞ ያዳንከው አንተ ነህ። እኛን ደግሞ ከዚህ ዘመን እሳት አድነን የሚለው ሊጦኑ። ቤተክርስቲያን እኮ አልሳተችውም። ይሄንን መልአኩ መጥቶ ሶስተኛ ሶስት ልጆች ሕፃን ውስጥ ገብተው አናንያ፣ አዛርያ፣ ሚሳኤል አራተኛ ሆኖ መግባቱን እያወቅን የአናብስትን አፍ የዘጋ እግዚአብሔር መሆኑን እያወቅን መልአኩን ልኮ እያወቅን ይህን ምን እናገራለን ማለት ገብርኤል ነው የታደገኝ ስንል እግዚአብሔር አይደለም ዘንግተ ነው አይደለም። ይህን በደንብ ማወቅ አለባችሁ ምናል እግዚአብሔር ግን መልአኩን ልኮ ያድናል። እግዚአብሔር ግን በሰዎች ያድናል። እግዚአብሔር ግን በጸበል ያድናል። እንደው ብዙዎቻችን ከንባብ ምስራ በተለይ በተለይ ወጣቶች አብዛኞቻችን ወጣቶች ስለሆነ እዚህ ውስጥ ያለን ማለት እባካችሁን ስለ ቤተ ክርስቲያናችን በደንብ አድርገን መገንዘብ የሚገባን ጊዜ ይሄ ጊዜ ነው። እኛ አሁን አፈሩን ትቢያውን እንደዚህ ስንቀባባ ምናምን ነገር ሲቀሉ ትሰማላችሁ አይደል? ይሄ ዝም ብሎ በቃ ደብተራ ያመጣው ምናምን ለምን አታነቡም ኦርቶዶክሳውያን? ያውም በዚህ በ21ኛው ክፍለ ዘመን የመረጃው ዘመን ጀሮም የተባለ አባት አለ። ጀሮም እንደው የምዕራባውያን እኮ ነው። ጀሮም የተባለው በአራተኛው ክፍለ ዘመን የነበረ አባት ጦማር 46 letter 46 ላይ verse 8 ብትመለከቱ ጉግል ላይ ያለላችሁ ማንበብ እኮ ነው። Everywhere ይላል፣ የትም ቦታ ላይ የቅዱሳን አጽም መቃብራቸው ባለበት ቦታ ስፍራ ሁሉ እናከብራለን ይላል። ቃል በቃል እንደዚህ የሚለው ጀሮም ደብተራ ነው። ጀሮም ኢትዮጵያዊ ነው። ስለማናነብ እኮ ነው እኛ ይሄ ዝም ብሎ እዛ ድግምት የተደረገ ብቻ አንተም ትሸማቀቃለህ፣ አንቺም መልስ የለሽም። ቤተክርስቲያን ገብተን አንማርም። ሰንበት ቤት ገብተን አንማርም። ቤተክርስቲያን መዋቅር ዘርግታ ትምህርት ተዘጋጅቶ አንማርም። በተጠየቅን ቁጥር ግን በቃ ድንብርብራችን ነው የሚወጣው። አለ እኮ ጀሮም የተናገረ ይሄንን የአራተኛው መቶ ክፍለ ዘመን የትም ቦታ ላይ የቅዱሳን አጽም ስናገኝ ይላል እንዲሁ በተራ ዝም ብለን እንደውም ይላል መሰላችሁ አፈሩን ash ነው የሚለው እንደውም አፈሩን ትቢያውን ይዘን ከንፈራችን ፊታችን እንደዚህ እንቀባለን ይላል። እኛ ሀገር ብቻ ያለ አድርገን ነው የምናስበው ብዙዎቻችን። እንደው ዝም ብሎ አባቶች በልማድ ዝም ብሎ ሰው እንደው ወንጌል ካለመማሩ የተነሳ በልማድ ያመጣው ይመስላል። አይደለም። የኔና ያንተ የእውቀት ማነስ ነው። እኛ ስለማናነብ ነው ኦርቶዶክሳውያን ድክመታችን በደንብ ያውቁታል። ብዙዎቻችን አናነብም። በጣም ጥቂት ሰውን አንባቢ። ስለ ሃይማኖቱ መመለስ የሚገባው ለመምህራን ብቻ ሰጠን። እኛ ተኛና ተዘባንን ቁጭ አለን። ሲጠይቁን ድንግርግራችን ነው የሚወጣው። ከዛ ምን እንላለን? እኔ እንኳን ስለ እምነቴ ብዙም እውቀት የለኝም፣ ግን ኦርቶዶክስን ወዳታለሁ ይላል። ይሄ እኮ አያስመልጥህም። መማር እኮ እንችላለን። በየእድሜያችን የተዘጋጀን እኮ የሰንበት እኮ መዋቅር አለ። እንደው እንዳናፍር ማለት ነው። ከማን ጋር ሄጄ ልማር ብቻዬን አፍራለሁ እንኳን እንዳንል ማለት ነው። አለ ተጽፎ ያለ ነው። ክርስቲያኖች ይሄንን ደጋግመን ደጋግመን ማንበብ ማወቅ አለብን። እኛ ዘመኑ ጠያቂ ነው። እያያችሁ ነው እንዴት አፍጦ እየመጣ እንዳለ። አሁን በቃ ምንም ችግር የለም እኔ ማንም አይነቀንቀኝ ተብሎ አይደለም። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የሚለው። በደንብ ተዘጋጅተን በጾም በጸሎት በመንፈሳዊ ሕይወትም በእውቀትም ሁለት ነገር ያስፈልገናል። ሕይወቱም ያስፈልጋል፣ መንፈሳዊ ሕይወቱም እውቀቱም ጭምር ያስፈልገናል። ግዕዙንም ማወቅ አለብን። ዓለም አቀፍ አባቶቻችን ማወቅም አለብን።
ሁለቱን አሰባጥሮ መቻል ከኛ ትውልድ የሚጠበቅ የቤት ስራ ነው። ቅዱስ ቂርቆስን ስናስብ፣ ኢየሉጣን ስናስብ ይሄን የምናስበው ምን ማድረግ? ክፉን መለወጥ። ይሄን ምሳሌ እናይስት። ክፉን መለወጥ። ለምሳሌ በመስቀል የተሰቀለ ሰው ምን ነበረ? በዚህ በጥንት ጊዜ በብሉይ ኪዳን ዘመን የተረገመ። ገላትያ ምዕራፍ 3 ቁጥር 13 ላይ እንደሚናገር በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ በመስቀል የተሰቀለ የተረገመ ነው የሚለውን እሱ የእኛን እርግማን ተሸክሞ ተሰቀለልን። ስለዚህ የመስቀል መሰቀል የሚያሳፍረው እሱ የመስቀል ትርጉም ቀየረልን። ስለዚህ ጴጥሮስ ሲሰቀል ምን አለ? እንደ ጌታ ልሰቀል አይገባኝም፣ ቁልቁል ስቀሉኝ አለ። የሚያሳፍር ሳይሆን የምንሸከመው ሆነ። እንደውም ጌታችን ምን አለ? የሚወደኝ ቢኖር ራሱን ይካድ፣ ከዛስ መስቀልን ተሸክሞ ምን ይበለኝ? ይከተለኝ። አያችሁ፣ መስቀል የተረገመ እኮ ነው የሚሰቀልበት በጥንት ጊዜ። መጀመሪያ ጊዜ በዓለም ለመጀመሪያ ጊዜ ሰውን በመስቀል ቅጣት የቀጣችው ኢራን ናት። ፋርስ ማለት ነው የመጀመሪያ ስሟ። ኦርሙዝድ የሚባል አምላክ አላቸው። አምላካችን የሚገኘው መሬት ውስጥ ብሎ ያምናሉ። ስለዚህ በጣም ወንጀል የሰራ በኢራን ሀገር በፋርስ ከፍተኛ ወንጀልና በሕዝቡ ዘንድ በጣም አስጸያፊ ስራ የሰሩ ሰዎች ተገድለው መሬት ውስጥ አይቀበሩም። ለምን? አምላካቸው መሬት ውስጥ ስለሚገኝ እንዳያረክስብን ብለው ከመሬት ከፍ አድርገው ይሰቅሉታል። ለዛ ነው በመስቀል ሰው መስቀል ትጀምሩ ታውቃላችሁ። ምክንያቱ ይሄ ነው። ያ ሰው ወንጀል ሰርቷል፣ ተገድሏል፣ ሞቷል እኮ ያው መቀበሩ የሚቀረው መሬት ነው። ሰውየውን ከምንገድለው መሬት ውስጥ ከተን አምላካችን መሬት ውስጥ ስላለ ከሚያረክስብን የክፉ ሰው ከፍ አድርገን እንስቀለው ከመሬት ብሎ ነው መስቀል ተጀመረ። ኦርሙዝ የሚባል አምላክ ስለሚያመልኩ ነው። ስለዚህ በዛ ዘመን ምን ተደረገ? በመስቀል የሚሰቀል ሁሉ የተረገመ ተባለ። ይህን እርግማናችን ተሸክሞ የመስቀል ትርጉም ቀየረልን አምላካችን። ስለዚህ ጳውሎስም ብሎ ተናገረ፣ ከክርስቶስ ጋር ተሰቅያለሁ አለ። እኔም አሁን ሕያው ሆኜ አልኖርም ይላል ገላትያ 2:20 ላይ። አሁን እቺ ቃል እንኳንም ገድል ላይ አልተጻፈች። ገድል ላይ ቢጻፍ ኖሮ መቼ ነው ጳውሎስ ደግሞ ክርስቶስ ጋር የተሰቀለው ይባል ነበር። ግን ጳውሎስ ነው ያለው። ገላትያ ምዕራፍ 2 ቁጥር 20 ስትመለከቱ እኔ ከክርስቶስ ጋር ተሰቅያለሁ ይላል። መቼ ተሰቀለ? ሲጀመር ክርስቶስ ሲሰቀል ጳውሎስ አሳዳጅ አልነበር? ይሄን የተናገረው እኮ በቀኝ የተሰቀለው ወንበዴ ቢሆን ኖሮ አዎ ነበረ እንላለን። በግራ የተሰቀለው ወንበዴ ቢናገረው ይሄንን አዎ ተሰቅሎ ነበር እንላለን። ይሄን እኮ የሚናገረው ጳውሎስ ነው። ክርስቶስ በቀራንዮ አደባባይ ሲሰቀል ለዓለም ጳውሎስ በአካል ተገኝቶ በቀኝ በግራ ተሰቅሏል? አልተሰቀለም። ግን ምን ብሎ ተናገረ? ገላትያ ምዕራፍ 2 ቁጥር 20 ላይ እኔ ከክርስቶስ ጋር ተሰቅያለሁ አለ። መች ተሰቀለ አብሮ? አሁን እቺ ተአምረ ማርያም ላይ ብትጻፍ ኖሮ አያችሁ ኦርቶዶክሶች ብላችሁ ብላችሁ ማርያም ከድንግል ማርያም ድንግል ማርያምን ከክርስቶስ ጋር ሰቀላችኋት ይሉ። ግን እጃችን ላይ ያለው መጽሐፍ ቅዱስ ለምን ማናነበው ኦርቶዶክሳውያን? እኔ ከክርስቶስ ጋር ተሰቅያለሁ እኮ ነው ያለው። እንደ ክርስቶስ ተሰቅያለሁ ቢኖረው አይ ንጽጽር ነው የተናገረው እኮ እንላለን። የሚናገረው መጽሐፍ ቅዱስ እኔ ከክርስቶስ ጋር ተሰቅያለሁ ነው የሚለው ቃል በቃል። መች ተሰቀለ? መች ተገኘና እሱ እዛ ቦታ ላይ ምን ለማለቱ ነው? በመስቀል የተሰቀለ ሙት እንደሆነ እኔ ሙት ነኝ ለዚህ ዓለም ፈቃዱን አልፈጽምም፣ ወደ ዘፈን፣ ወደ ኃጢአት፣ ወደ ርኩሰት፣ ወደ ክደት፣ ወደ አይሁድነት፣ ወደ አለማመን፣ ወደ ኦሪት አልመለስም። እኔ ለዓለም ስቁል ነኝ የተሰቀልኩ ይል ማለት ነው። እችን ለመናገር ከክርስቶስ ጋር ተሰቀልኩኝ አለ። ይሄን አሁን ገድለ ተክለ ሃይማኖት ላይ ቢጻፍ ኖሮ ከመቼ ወዲህ ነው ደግሞ ተክለ ሃይማኖት ክርስቶስ ጋር የተሰቀሉት ይባል ነበር። እኛም ድንግርግራችን የሚወጣው እኛ ደግሞ በጣም በጣም እኮ ስንፍናችን እኮ እኛ ደግሞ እኮ የሚያይለው ልክ ይሄን ጥቅስ አሁን ብናገኝ የሆነ ገድል ድርሳን ላይ እኔ ይቅርታ አድርግልኝ ገድለ ተክለ ሃይማኖትን አልቀበልም ይላል። መቼ ነው ተክለ ሃይማኖት ክርስቶስ ጋር የተሰቀለው ይላል። ጳውሎስ መቼ ነው የተሰቀለው ክርስቶስ ጋር አብሮ? ማንበብ አለመቻላችን ነው። ትርጓሜ ያስፈልገዋል። ምን ማለቱ ነው? መቼስ እኔ ከክርስቶስ ጋር ተሰቅያለሁ ስላለ አይ በቃ በቀኝ ወይ በግራ ያለው ጳውሎስ ነው አንልም። መቼስ ክርስቶስ ሲሰቀል በቀኝ የተሰቀለው ጳውሎስ ነው አንልም። ጳውሎስ ተናግሮታል እኮ ገላትያ ምዕራፍ 2 ቁጥር 20 ላይ። መጽሐፍ ላይ ስለተጻፈ ግን አይ ዝም ብዬ የምቀበለው አላልንም። ስለማናነብ ነው ኦርቶዶክሳውያን። እንዴ ትንቢተ ኢሳይያስ ምዕራፍ 56 ላይ እኮ ፈጣሪሽ ባልሽ ነው እኮ ይላል። እስራኤልን እኮ እንደዚህ የሚለው ፈጣሪሽ ባልሽ ነው እኮ የሚለው ምን ማለት ነው? ይሄ እኮ ድርሳነ መድኃኔዓለም አይደለም እኮ የተናገረው፣ መጽሐፍ ቅዱስ የተናገረ ይሄን ፈጣሪሽ ባልሽ ነው እኮ የሚለው ምን ማለት ነው? ባል ሚስትን እንደሚንከባከባት እንደሚወዳት የኔ እኮ ነሽ፣ ለምን ከኔ ከእግዚአብሔር ተለይተሽ ልክ ሚስት ከባሏ መለየት እንደሌለባት ሌላ ወንድ ጋር መሄድ እንደሌለባት ሁሉ ከኔ ከፈጣሪሽ ከእግዚአብሔር ዘንድ ወጥተሽ ለምን ወደ ጣዖት አምልኮ ትሄጃለሽ? እኔ እኮ ፈጣሪሽ እኮ ባልሽ ነኝ ነው። አይታችኋል ሲናገር እንዲገባን እኮ በባልና በሚስት ምሳሌ የሚነግረን እኔ እኮ ባልሽ ነኝ። ባልሽ ከሆንኩ ደግሞ ለእኔ ለባል መታመን አለብሽ። ምን ማለቱ ነው? ከእኔ ውጭ ሌላ አምላክ አታምልኪ ቤተ እስራኤል፣ ወደ ቤተ ጣዖት አትሂጂ፣ ወደ ጣዖት አምልኮ አትሂጂ። እኔ እኮ ነኝ ፈጣሪሽ፣ እኔ እኮ ያስገኘሁሽ፣ እኔ እኮ ነኝ ባልሽ ለማለት ነው። ግን መጽሐፉ ብሎ ጻፈ፣ ፈጣሪሽ ባልሽ ነው ይላል።
አያችሁ መጽሐፍ እንዴት ትርጉም እንደሚያስፈልገው። ስለዚህ ክርስቶስ ምን አደረገ ማለት መድኃኒዓለም ኢየሱስ ክርስቶስ የመስቀልን ትርጉም ቀየረው። የተረገመ የሚባለውን አሁን በመስቀል ሲሰቀልማ የተረገመ የተባረከ ሆነ። ጴጥሮስ ምን አለ? እንደ ጌታ ልሰቀል አይገባኝም፣ ቁልቁል ስቀሉኝ። በኔሮን ቄሳር ጊዜ ጴጥሮስ ቁልቁል ተሰቀለ፣ ከስር እሳት ተለቀቀበት። ይሄ ነው ሰማዕትነት። እንድርያስ ምን አደረገ? ሐዋርያው አይ እኔ ደግሞ እንደ ጴጥሮስ ልሰቀል አይገባኝ፣ incline አድርጉት ደግሞ እኔ ደግሞ አግድም አድርጉታል። ጌታችን ቀጥሎ ተሰቀለ። ጴጥሮስ ደግሞ አይገባኝም። አያችሁ፣ በመስቀል ሊያፍሩበት ሳይሆን እንደውም አይገባኝም፣ አልመጥነውም። ጴጥሮስን የመሰለ ሐዋርያ ሲሰቅሉት ምን ጉድ መጣ አይደለም ያለው። ምን አይነት ዘመን ደረሰብን አይደለም ያለው። ትዝ ይላችኋል። የዛሬ ስንት 7 ወይም 10 ዓመት አካባቢ ላይ ግብፅ ኦርቶዶክስ ቤተክርስቲያን ውስጥ አይሲስ ቦምብ ጠምዶ ሰዎች የሞቱበት ትዝ ይላችኋል። የሆሳዕና ቀን ሊቀ ጳጳሱ ዘንባባ እያደለ የዛ ሰዓት ላይ ብዙ ግብፃውያን ኦርቶዶክሳውያን አለቁ። ልክ ቤተ መቅደስ ውስጥ ነው፣ በተለይ የሴቶች መቀመጫ ወንበር ላይ ከስር ነው ቦምብ የጠመደው። ቅዳሴው ካለቀ በኋላ ሊቀ ጳጳሱ የሆሳዕና ዕለት ስለነበረ ዘንባባ እያደሉ የዛኑ ቀን ቦምቡ ፈነዳ፣ ብዙ ሰዎች ሞቱ። የሚገርመው በሳምንቱ እጅግ ብዙ ቁጥር ያለው ክርስቲያን ግብፃውያን መጡ። አመለጠን፣ ወይኔ እዚህ ባስቀደስኩኝ ሰማዕት ሆኜ ነበር አሉ። እኛ ብንሆን ኖሮ ምን አንቀሽቅሾች ነው የምትሄጂው? አርፈሽ አትቀመጭም ነበረ? ሰው ስትፈታተኝ ሰው ለማስኮነን ፈልገሽ እኮ ነው። እኛ መቼም ድርስ አንልም፣ አያምጣብን እንጂ እኛ ሀገር ቢያመጣ መቼም ድርሽ አንልም። እንደው ክፉ ዘመን እኮ ነው። ሰማዕትነት ላይ ስላልሰራን እኮ ነው። እኛም እኮ ነፍስ ሰው ነን፣ እነሱም ሰው ናቸው እኮ። ግን ምን አደረጉ? በጣም የሚገርማችሁ በሳምንቱ እሑድ ቀን አብዛኛው ክርስቲያን መጥቶ እነዛ ደማቸው የፈሰሰው ወንበሩ እንደዚህ የጠረጉ እንደዚህ ይቀቡታል። በረከታቸው ይደርብን እያለ አመለጠኝ ወይኔ እዚህ ባስቀደስኩ እያለ እኛ ጋር አያምጣው እንጂ ድርሽ አንላት። አንወድም ሰማዕትነት። ግን ቤተክርስቲያን እኮ ስራዋ ነው። አላያችሁ? በእንተ ቅድሳት ላይ እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ እኮ ነው የሚለው። ቅዱሳን ስለሆኑ ሰማዕታትን እንማልዳለን። ሰማዕትነት ስራዋ ነው ቤተክርስቲያን። የትርፍ ጊዜ ግን አይደለም፣ መደበኛ ስራዋ ነው። እግዚአብሔር የሰማዕትነትን ስራ ይሰጠን ዘንድ እኮ ነው የሚለው። ቅዱሳን ስለሆኑ ሰማዕታትን እንማልዳለን። እባክህን ፍቀድልን ነው፣ ልንሸሸው እኮ አይደለም። እንደው ከፈቀድክ እንደነ ቅዱስ ቂርቆስ አድርግልን። ያንን የመስቀልን ሞት ክርስቶስ ለበረከት አድርጎ ቀየረልን። ወደ መንግስት ሰማያት ለምናደርገው ጉዞ መወጣጫ መሰላል አደረገልን። ተቀየረ። በእርግጥ ብዙ ነገር ተቀይሯል። በሴት ምክንያት ከገነት ወጣን፣ በሴት በድንግል ማርያም ተመለስልን። ያንን ክፉ ተብሎ በሚጠራው በዛው ተካስን። ውሃ የተፈጠረው ለመዓት ተባለ፣ ውሃ ለጥምቀት አደረገልን። አንዱ በውሃ የምንጠመቀው ለመዓት የተፈጠረው ለምህረት መሆኑን እንድናውቅ ነው። ቀየረው፣ ራሱን መቀየር። በመብል ምክንያት ከመንግስት ሰማያት ማነው ከገነት ወጣን። በመብል በስጋ ወደሙ ምክንያት ወደ መንግስት ሰማያት እንገባለን። የወጣነው እኮ ከገነት ዕፀ በለስ በልተን ነው፣ በመብል ምክንያት። ወደ መንግስት ሰማያት መግቢያችን ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ደግሞ በምን አደረገልን? በስጋው ደግሞ። አያችሁ፣ ራሱን በራሱ ክፉን በክፉ አትመልሱ አለ። ትዝ ይላችኋል በጌታችን ሞት ጊዜ የተገኘው ለንጌኖስ የተባለው ሰው ወታደሩ፣ አንድ ሐራዊ ወታደር መጣና ጌታችን በቃ አንዴ ሞቷል፣ ከሞቱ ግን ተባበር ብሎ ጌታችን ጎኑን ወጋው። ምን ወጣ? ደምና ውሃ። ለወጉት ጌታችን ምን አደረገው? ያንን ወታደር ማረከው። ወጊውን ማረከው። ምን አደረገው? አንድ አይና ነበርና ለንጌኖስ አይኑ ተፈወሰች። ከዛ ለክርስቶስ መስክሮ ሰማዕት ሆነ። አይገርምም? መቀየር። በሞትህ ጊዜ፣ በጣርህ ጊዜ፣ በስቅለትህ ጊዜ፣ በመከራ ጊዜ የሚወጋ ሲመጣ እሱ ራሱ መቀየር፣ ቅዱስ ማድረግ። ኦርቶዶክሳዊነት ማለት ይሄ ያንን ነገር ወደ በጎ ነገር መቀየር ማለት። የወጋውን ለንጌኔዎስን አንድ አይና ነበረ፣ አይኑ አበራለት። እንዲህ ታደርጋላችሁ ክርስቲያኖች። የችግራችሁ ቀን የወጋችሁን ሰው በነገርም በሉት በተግባር የወጋችሁን ሰው ይማረው ትላላችሁ። አንድ አይና ያለው ሰው እንዲህ ቢላችሁ አረ ሁለቱን ድርግም አናረገውም። ይሄንን እንደውም ሲፈልግ ድርግም አድርጎ ያጥፋው ነው የምንለው እንጂ እኛ አንድ አይና ኖሮት አንድ ሰው መጥቶ በመከራችሁ ጊዜ ቢወጋችሁ ጌታችን ምን አደረገ? ደምና ውሃ ከጎኑ ፈለቀ። ውሃው ለጥምቀታችን፣ ደሙ ለኃጢአታችን ስርየት ሆነልን። ያንን በጎኑ የተወጋው ያንን የወጋውን ሌንጌኖስን ደግሞ ሰማዕት አደረገው። የሚገርማችሁ ጎኑን የወጋው ሰማዕት ሆነ፣ ጻድቅ ሆነ፣ ተቀበለው። ክፉን በጎ አደረገው። ይሄን ለምን አነሳው ካላችሁኝ ወረባችን ይሄን ስለሚናገር ነው። የቂርቆስና ኢየሉጣ ምሳሌ ላቅርብላችሁ። ምን ይላል ወረቡ ላይ በደንብ ከሰማችሁ፣ ቂርቆስ ነበልባሎ ለእቶነ እሳት ምውቅ ይላል። አንተ ቂርቆስ ሆይ ለሚነደው እሳት አንተ ራስህ ታቃጥለዋለህ። መገልበጥ የሚፍለቀለቀው ጋን የነበረው ድምፅ አለ ጽሕርት የሚል አለ።
ያ የሚፍለቀለቀው ጋን የነበረውን እሳቱ እሱን ሳይሆን የሚያቃጥለው ቂርቆስ እንዲያቃጥሉ ማድረግ፣ መገልበጥ። ዓለም እኛን ክፉ የማጠቅሙ ሲላል ለዓለም የምንጠቅም ሰዎች ሆን። እኔ ይቅርታ አድርግልኝ፣ ድሮ በጣም ነበር ምጠላ፣ በጣም ነበር ምጠላሽ፣ አሁን ግን ገረምከኝ የምንባል ሰዎች። ክርስትና ማለት ሰው ማጥፋት ሳይሆን ሰውን ያንን መቀየር፣ ወደ ቅድስና መመለስ። የመስቀሉን ሞት ምን አረገው? የተባረከ አረገልን። እንዳውም መስቀልን ተሸክሞ ይከተለኝ አለን። የወጋውን ደግሞ ቅዱስ አረገው፣ ቀየረው። ቂርቆስ እንደዛ ነው ያደረገው። ሁለተኛ ወረብ ራሱ ምን ይላል እዛው ላይ? በጸሎቱ ለቅዱስ ቂርቆስ እሙስተ ጽሕርት ወፃማይ እሙስተ ጽሕርት። በቅዱስ ቂርቆስ ጸሎት ምን ወጣ? ውሃ ወጣ። ከዛ ምን ሆነ? ለአግብርተ እግዚአብሔር ኮነ ወኮነ ጥምቀተ፣ ለእግዚአብሔር አገልጋዮች ጥምቀት ሆነ። ያ የሚያጠፋቸው የተባለ የተፈለቀለቀው ውሃ ለብዙ ሰዎች ለድህነት የሚሆን ውሃ አድርጎ የጥምቀት ውሃ አደረገው፣ ቀየረው። አማልክት ዘበጸጋ። መስቀሉ የተረገመ የተባለውን ክርስቶስ ተሰቅሎ ባረከልን። በመስቀል አሁን አናፍርም። አንገታችን ላይ እናስራለን። ካህናት አባቶቻችን ላይ እጅ አለ። ቤተ መቅደሳችን አናት ላይ መስቀል ጉልላት አለ። ኪዳን ሲደርስ መስቀል ይያዛል። ቅዳሴ ሲቀደስ መስቀል ይያዛል። አናፍርበትም። ምን አለን? መስቀል ኃይላችን ነው አለ። መስቀል ቤዛችን ነው። መስቀል ነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመነው እኛ መስቀሉ እንድናለን ድናለን እያልን ደግሞ እንጸልያለን። መስቀል እኮ የተሰቀለ የተረገመ ነበር፣ ቀየረው ጌታችን። ክርስትና ማለት እንደዚህ ነው። የወጋውን ሌንጌኔዎስን ሰማዕት አድርጎ ቀየረው። የሚፍለቀለቅበት የተወረወረበትን ቂርቆስን ቀየረውና ለእግዚአብሔር አገልጋዮች ጥምቀት አድርጎ ቀየረው። ይሄ ውሃማ መጥፎ መሆን የለበትም፣ ወደ በጎ ቀይሩት። የተፍለቀለቀው እኮ እንዲገድለው ነበር፣ እንዲያጠፋው ነበር፣ ግን ለጥምቀት አድርጎ ቀየረው። አይገርም? እሳቱ እንዲያቃጠለው ነበር የተፈለገው። ቂርቆስ ግን እሳቱ ራሱ አቃጠለው። እንዲህ ታደርጋላችሁ? ሶስቱ ሕፃናት እሳቱ የገቡት እኮ ቁጥር ለመቀነስ ነበር። አራተኛ ሆኖ ቁጥሩ ጨመረ፣ ገብርኤል ገባ። የእግዚአብሔር ስሙ የተመሰገነ ይሁን። ቁጥር አይቀንስም ይጨምራል ማለት ቁጥር ማለት ነው። ቂርቆስና ኢየሉጣም እሳት ውስጥ ገቡ፣ እንዲጠፉ እንዲሞቱ ነበር። ቁጥር ሶስት ሆነ፣ ገብርኤል ገባ። ያ ውሃ ምን ሆነ? የሚደፋ የሚጣል ውሃ አልሆነም፣ ለጥምቀት። እንደዚህ ያርጉታ ክርስቲያኖች። በጣም ክፉ የሆነው የምትሉት፣ በጣም መጥፎ የሚሉት እስቲ አስተምረን መክረን የቤተክርስቲያን ልጅ እናድርገው። እስቲ እናስጠምቅ። ሚዲያ ላይ እኮ አገልግሎቱ ይሄን መሆን ያለበት። እንዲህ ዝም ብሎ scroll እያደረጉ መዋል ቲክቶክ ምን ይጠቅማል? የማይጠቅም የተባለ የቤተ ክርስቲያን ጠላት የተባለው ማርኮ ኦርቶዶክሳዊ ማድረግ፣ ምርጥ ዕቃ ማድረግ። ጌታችን እንደዛ ላይ ያደርገው። አሳዳጅ የነበረውን ሳውልን የቤተ ክርስቲያን ነዋየ ህሩይ ያደረገው፣ የወንጌል ገበሬ ሐራሴ ወንጌል ያደረገው። አሳዳጅ ነበር፣ ግን ማለት አላጠፋውም። ጳውሎስን ቀየረው። የቤተ ክርስቲያን ምርጥ ዕቃ አደረገው፣ ቀየረው። ዛሬ እዚህ የተገኘ ነው ቂርቆስና ኢየሉጣ እንደ actor ሰው ገድለው አይደለም፣ ተገድለው የብዙዎችን ሕይወት አጥፍቶ አይደለም፣ እራሳቸው መስዋዕት አድርገው ምን አደረጉ? ያንን መጥፎን ጭምር ቀድሰውት እንደዛ ለሚያደርጉት እኔ በሰማዕቱ በቅዱስ ቂርቆስ፣ እኔ በሰማዕቱ በቅዱስ ጊዮርጊስ አምናለሁ እያሉ ሰማዕት የሚሆኑ እነዛ የሚገድሏቸው ሰዎች እያዩቸው ሰዎችን የእግዚአብሔር ልጆች ማድረግ መቀየር። ለዚህ ነው ጌታችን እንዲህ ያለው፣ ክፉም በክፉ አትመልሱ፣ መቀየር። ጳውሎስ አሳዳጅ ነበረ። ጳውሎስን ማጥፋት አይደለም እግዚአብሔር አምላክ ያደረገው፣ አሳዳጅ እኮ ነው። ስለዚህ ምን ሆነ ማለት ነው? ያ መጥፎ የምንለው፣ ያ የማይጠቅም የተባለው፣ ያ ጥሩ አይደለም የተባለው ጥሩና መልካም ሆኖ ተቀየረ። ሞት ራሱ ምን ሆነ? ጌታችን ምን አደረገልን? ይሄንን በበላችሁ ጊዜ ሞትን ትሞታላችሁ አላቸው። ጌታችን ምን አደረገ? ሞትን ያጠፋው አይደለም፣ ሞትን ወደ ህይወት ቀይረልን። ስለዚህ ጳውሎስ ምን አለ? ፊልጵስዩስ 1:21 ላይ ለእኔ ክርስቶስ፣ ለእኔ ህይወት ክርስቶስ ሞትም ጥቅም ነውና አለ። ቀየረው። ሞት አልጠፋም እኮ፣ አሁንም እንሞታለን። ትርጉሙ ግን ተቀየረ። ወደ ሁለተኛ ቤታችን የምንሸጋገርበት ድልድይ ያደረገው አችሁ ያንን ክፉ ወደ መልካም ነገር። ኦርቶዶክሳዊነት ማለት ይሄ ከነ ቅዱስ ቂርቆስ የልጦ የምንማረው ይህንን ነው። የሚፍለቀለቀው ጋን ምን ሆነ? ለአግብርተ እግዚአብሔር ኮነ ጥምቀተ፣ ለእግዚአብሔር አገልጋዮች ለእግዚአብሔር ልጆች ምን ሆነ? ጥምቀት የሚሆን ውሃ ቀየሩት። ውሃው የተፈለገው የተፍለቀለቀው ግን ሙጫ የተጨመረበት ግን መዝሙዞ ስጋውን ቦጫጭቆ እንዲያወጣው ነበር ለድህነት። እስቲ እንደዚህ ያርጉ እናንተ። ሲዘጋባችሁ መንገድ፣ ክፋት ሲሰሩባችሁ፣ መሰናክል ሲዘጋጁባችሁ ያንን ነገር ወደ መልካም ቀይሩት። እንደዛ ለሚያደርገው ጊዮርጊስ መተት አድርጎ መሰሪ መቶ ሊያጠፋው ሲል አማተበበትና ያንን መርዝ ምን አደረገው? ውሃ፣ ተራ ውሃ አረገው፣ የሚጠጣ ውሃ አረገው። ግን እኮ መርዝ ነው፣ የሚገድል መርዝ ነው። ኦርቶዶክሳዊ ክርስትና ማለት ሌሎች ሰዎች ጋር የሚያደርጉትን በብልጣብልጥነት በመሄድ ወይ ደግሞ እንደ actor እያሸነፋችሁ እየገደላችሁ የሚሰሩት እየሞቱ ምንድነው የምንገለው? ኃጢአትን። ምንድነው የምንገለው? ክፋትን፣ ፈቃደ ስጋ ለፈቃደ ነፍስ ማስገዛትን ወደ በጎ ነገር በመቀየር ነው። ብዙ ሰዎች አሁን እኛ ገብርኤል አዳነን ብለን ስንናገር እንዴት እንዴት ነው አናጋችሁ ፍጡር እንዴት ነው? እስቲ አንድ ምሳሌ ላንሳ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 21 ላይ ዮሴፍ ሊገደል ሲል አይ በቃ ይሄን ወንድማችን አንሽጠው አንግደለው ብንሸጠው ይሻላል ያለው ማን ነው? ሮቤል ነው አይደል? መጽሐፍ ቅዱስ ይሄን ሲናገር ሮቤልም ይህንን ሰማ ይላል። ሮቤል ታላቅ ወንድሙ ከእጃቸውም አዳነው ይላል። ከምናቸው አዳነው? ከእጃቸው፣ ከራሱ ወንድሞች እኮ ነው አዳነው ይልና እንዲህም አለ ሕይወቱን አናጥፋ። ኦሪት ዘፍጥረት ምዕራፍ 37 ቁጥር 21 ላይ ሮቤልም ከእጃቸው አዳነው ነው የሚለው። ዮሴፍን ግን የሚያድነው ማን ነው? ሁላችሁ መልሱ። ዮሴፍን የሚያድነው ማን ነው? ዮሴፍን ያዳነው ማን ነው? እግዚአብሔር ነው። ግን ይላል መጽሐፍ ቅዱስ ከእጃቸውም አዳነው ሮቤልም ነው የሚለው። እግዚአብሔር አምላክ በሮቤል ተጠቅሞ ያድናላ። በደንብ መስማት ያለባችሁ ብዙዎቻችን ጥቅስ ስንሰማ ድንግርግር አንበል። እሺ አሁን መዳን በሌላ በማንም የለም፣ እንድንበት ዘንድ ሰጠን ከሰማይ በታች ማንም የለም። እውነት ነው። የመዳን ምንጩ እሱ ነው። ብዙ ሰዎች የሐዋርያት ሥራ ምዕራፍ 4 ቁጥር 12ን ስናነበው የሐዋርያት ሥራ ምዕራፍ 4 ቁጥር 7 ግን አናነባትም። ከላይ ጥያቄ እኮ አለ። መዳን በሌላ በማንም የለም የሚለው እኮ ምላሽ ነው። ጥያቄው ምን ነበር? ከላይ ያለው ቁጥር 7 ተመልከቱ። ቤት ገብታችሁ የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ በምን ኃይል ወይስ በማን ስም ይሄን እናንተ አደረጋችሁ? ጥያቄ እኮ አለ። ሰውየው ድኗል። እግሩ የሰለለበት ሰው ነው። መልካም በምትባል ስፍራ የነበረ ሰው ነው። እግሩ ሰልሎበታል። ታሞ ነበረ ይሄ ሰው፣ ደዌ ያለበት ድኗል። አሁን ጥያቄው እዚህ ጋር አይደለም። በማን ስም ወይስ በምን ኃይል ይሄን አደረጋችሁ? ጥያቄው ሁለት ነው። ስምና ኃይል ይጠየቁት። ጴጥሮስና ዮሐንስ ሰውየውን ፈውሰውታል። በማን ስም ወይስ በማን ኃይል? መዳን በሌላ ማንም የለም ያለው ነው። ጥቅሱ የሚጋጭ ነበር አይደለም ከኦርቶዶክሳዊ ትምህርት ጋር። ሽንቁሩ ሚካኤልን ብንጠይቅ አሁን ራሱ ቅዱስ ሚካኤል ሆይ በጸበል ድኛለሁ፣ ቅዱስ ሚካኤል ሆይ በማን ስም ወይስ በምን ኃይል ይሄን አደረግክ ብትሉት ምንድን የሚለው ቅዱስ ሚካኤል? መዳን በሌላ በማንም የለም የሚለው። እኔማ ያዳንኩ በእግዚአብሔር ኃይል በማን ስም አድንሃለሁ የሚለው። ቅድስት አርሴማ ሆይ በጠበልሽ እኮ ተፈውሻለሁ፣ ሰማዕቷ ቅድስት አርሴማ በማን ኃይል ወይስ በማን ስም አዳንሽ ብትሏት በማን ነው የምትለን? በእግዚአብሔር። መዳን በሌላ ማንም የለም። አይጋጭም ጥቅሱ እኮ። ጴጥሮስና እኮ ዮሐንስ አላዳናችሁም አልተባሉ። ጥያቄው በማን ኃይል ወይስ በማን ስም? የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ጥያቄው አለ። ቁጥር 12 ላይ የጴጥሮስ መልስ ነው። ወመልአ መንፈስ ቅዱስ ላዕለ ጴጥሮስ ሶቤ ይላል። በጴጥሮስም መንፈስ ቅዱስ ሞላበት፣ እንዲህም አለ፣ እናንተ የናቃችሁት የማዕዘን ድንጋይ ራስ እሱም ክርስቶስ፣ ይህንን ሰው ስለፈወስነው ስለምን ትጠይቁናላችሁ? መዳን በሌላ ማንም የለም። የመዳን ምንጩ ማን ነው? እግዚአብሔር። የመዳን ባለቤቱ ማን ነው? እግዚአብሔር። ሕፃንና እናቱን ያዳነው ማን ነው? እግዚአብሔር ነው። ማንን ልኮ? መልአኩን ልኮ ያድናል እግዚአብሔር። ጴጥሮስ ከእስር ቤት ሲወጣ ምንድን ያለው? የሐዋርያት ሥራ ምዕራፍ 12 ላይ እግዚአብሔር መልአኩን ልኮ እንዳዳነኝ አሁን አወቅኩ አይደል ያለው? ማንን ልኮ? መልአኩን ልኮ እንዳዳነኝ እኮ ነው የሚለው። ሮቤል አዳነው ይላል። ማንን? ዮሴፍን። እንደውም ከእጃቸው አዳነው እኮ ነው የሚለው። ማዳን ግን የማን ነው? የእግዚአብሔር ነው። በደንብ ስሙ። ማዳን የእግዚአብሔር መሆኑ እያወቅን መጽሐፍ ቅዱስ ግን ምን ይላል? ሮቤልም ዮሴፍን ከእጃቸው አዳነው ነው የሚለው። ቃል በቃል የሚለው አዳነው ነው የሚለው። እንደው ጋርዶብን እንጂ በአዲስ ኪዳንም አለ አይደለ? ጳውሎስ ምንድን ነው ያለው? ደካሞችን አድን ዘንድ አለ የሚለው። እንደ ደካማ ሆንኩ ይላል እኮ በቆሮንቶስ መልእክቱ ላይ ደካሞችን አድን ዘንድ ነው የሚለው እኮ ጳውሎስ ነው የሚለው እኮ እንደዚህ አድን ዘንድ ነው የሚለው። ማዳን ግን የማን ነው? የእግዚአብሔር ነው። አድን ዘንድ ለእኛም ተሰጥቶ የለ ምን የሚል አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ አይልም? የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው ያለችው ቁጥር 22 ላይ ቃል በቃል አለ። አንዳንዶችን ከእሳት ነጥቃችሁ አድኑ እኮ ይላል። ለአንተም ተሰጥቷል። አይደለም ለቅዱስ ገብርኤል፣ አይደለም ለድንግል ማርያም፣ አይደለም ለቅዱሳን ሰማዕታት፣ ለእኛም ተሰጥቷል እኮ። አንዳንዶችን ተከራካሪዎችን ውቀሱ ካለ በኋላ አንዳንዶችን ከእሳት ነጥቃችሁ አድኑ እኮ ይላል። መጽሐፍ ቅዱስ እኮ ነው የሚናገረው። አድኑ ትእዛዝ ነው እኮ አድን። ማዳን ግን የማን ነው? የእግዚአብሔር። አይቱ ሰውን ከሱስ ከኃጢአት ከበደል አድን እያለ እኮ ነው። አድኝ እህትሽን ከጥርጥር ከኑፋቄ ከሌላ ቦታ ከምትሄድ ልጅ እህትሽን ወደዚህ ቤተክርስቲያን አምጫት አድኝ። አድኑ እኮ ነው የሚለው። ይሄ ማዳን ግን እግዚአብሔር ማዳን ወስደነው ነው? በፍጹም አይደለም። አድን ነው የሚለው ቃሉ እንዳለ ተጠቅሞ ተጠቅሞ እናገኘዋል። ያንን ክፉ ነው የተባለውን ነገር ወደ መልካም ነገር መቀየር። አሁን ምክንያት የለም። ሴት የስህተት ምክንያት እንዳንል ድንግል ማርያም አፋችን ልጉም ጸጥ፣ ማን ሊያክላት?
ከሰው ወገንም ብናመጣ ከመላእክትም ወገን ብናመጣ ድንግል ማርያምን የሚያክል ማንም የለም። ሴት የሴት ምክንያት እንዳንል ያችኑ ራሷ የሴት ዘር የሆነችዋ ራሷ ድንግል ማርያም ይሁንልኝ ይደረግልኝ ብላ አካላዊ ቃልን ጸነሰችው። ከፈጣሪ በታች ከፍጡራን በላይ ሆነች። እሷን የሚያክል ፍጡር የለም። በእምነት ብንመጣ አንድ ፍጡር ከድንግል ማርያም የበለጠ እግዚአብሔር የሚያምነው ማንም የለም። በእውቀት ደረጃ ብንመጣ በእውቀት ከፍጡራን ከድንግል ማርያም የበለጠ ስለ እግዚአብሔር የሚያውቅ ማንም የለም። በጸጋ ብንመጣ ከፍጡራን መካከል ከድንግል ማርያም የበለጠ ጸጋ ያለው ማንም የለም። ተውህቦ ምሕረት ለሚካኤል እኮ ስንል ለሚካኤል ምሕረት ተሰጠው። ወብስራት ለገብርኤል፣ ለገብርኤል ደግሞ ብስራት የመናገር ተሰጠው። ወሀብተ ሰማያት ለማርያም ድንግል ነው የሚለው፣ የሰማይ ሀብት ሁሉ ተሰጣት። ይሄ ቀረሽ የማትባል፣ ይሄ ጸጋ ይሰጣል፣ ይሄ ጸጋ የለህም ይባላል ለሰው። ለድንግል ማርያም ግን ይሄ አላት ይሄ የላትም አትባል። ፈጣሪ እግዚአብሔር ለፍጡራን የሰጠው በሙሉ ነው የሰጣት። ስሟ የተመሰገነ ይሁን። ለዚህ ነው ጸጋ የሞላብሽ ያላት፣ ምልዕተ ጸጋ ምላት። ለዚህ ነው ጸጋ የሞላብሽ። ያ በሴት ምክንያት ተጎዳ ብለን የምናወራው በሴት ምክንያት ተመለሰ። አያችሁ ሴት እግዚአብሔር ምን እንደሚሰራ፣ ወደ በጎ ነገር መቀየር፣ የሚፍለቀለቀውን እሳት ማቀዝቀዝ። እኛ ብንሆን ኖሮ ምን እንላለን? እኔ ላይ ያወረዳችሁትን ይሄ እሳት እናንተ ላይ ይገልበጥ ትሉታል። አላለም ቂርቆስ፣ አላለችም ኢየሉጣ። እየጎተተ ወደ ገባ ውሃው ቀዘቀዘ። ውሃው ምን ሆነ? የሚፈላው እነሱ እንዲያቃጥል አይደለም የሚያደርገው። ምን አደረገ? ጥምቀት ለአግብርተ እግዚአብሔር ኮነ ጥምቀት። ወረባችን እንደዛ ነው የሚለው። አንተ ቂርቆስ ለመልክዕ ከተመልከቱት መልክዓ ቂርቆስን፣ አንተ ቂርቆስ ሆይ የሚያቃጥለውን እሳት የምታቃጥለው አንተ ነህ። እንደዚህ ያደርጋል እግዚአብሔር ስናምነው አይታችኋል። ሌላው መጨረሻ ላይ ከነዚህ ቅዱሳን ምን እንማራለን ካለን ባጭሩ ምን እንማራለን? እግዚአብሔርን ላለመካድ እንደዚህ ዋጋ መከፈል አለበት። ስራዬን አጣለሁ እኮ፣ ከስራ ቦታ አፈናቀላለሁ፣ እንደዚህ ያጋጥመኛል። የለም፣ ዋጋ ክፈል። ይሄው ከባድ ዋጋ እኮ ነው። የ3 ዓመት ሕፃንና እናት እግዚአብሔርን ከምክድ ነው። ሌላ ነገር እኮ የለም። ብሔር አይደለም እኮ ጉዳዩ። ጎሳው ተነክቶ እኮ አይደለም። ስልጣኑ ተነክቶ እኮ አይደለም። ሃይማኖቴን ከምክድ፣ ክርስቶስን ከምክድ የተፈለቀለቀ እሳት ይሻለኛል እኮ። እኛ እናደርገዋለን። አንዳንዶቻችን እኮ ራሱ ምንዝት ሰዎች አለን። አባን ደወልኩላቸው ሁለቴ ሶስት ጊዜ፣ ጥያቄ ነበረኝ አልመለሱልኝም፣ ክር በጠስኩኝ ይላል። እኛ እኮ የመጨረሻ ምንቀልድ እኮ ሰዎች ነን። ይሄ እኮ ክር እኮ ቀላል ነገር እኮ አይደለም። ክርስቲያኖች፣ ማህተም መበጠስ ቀላል ነገር እኮ አይደለም። በሰዎች ተደግፈን የምናስሆና የምንበጥሰው ጉዳይ እኮ አይደለም። ክርስቶስን ላለመካድ የሚፍለቀለቅ ጋን ይመረጣል። ስለዚህ ይሄ ቀን ዛሬ ስናከብረው፣ የሊቀ መላኩ የቅዱስ ገብርኤልን በዓል ስናከብር ክርስቲያኖች እግዚአብሔር ላለመካድ እሳት ውስጥ ከተወረወሩ እኔ ትንሿን ነገር ብተዋትስ፣ አንቺ ከብዶሽ የለ አንተ ከብዶ የለ፣ አሁንስ ከበደኝ እኮ ምን ላድርገው፣ ግን እኮ በእምነት አይመስለኝም የሚል ሰው የለም። ይሄ የኛ ዘመን ችግር አለን ክርስቲያኖች። የሚፍለቀለቅ ጋን እኮ አይደለም። እሱን ካላገባሽ እዚህ ውሃ ውስጥ ትገቢያለሽ የሚፍለቀለቅ እኮ አልተባልሽም። አንተም እኮ እሷን ካላገባሃት እዚህ እሳት ውስጥ ትገባለህ እኮ አልተባልክም። በእምነት አትመስልህም፣ በእምነት አይመስልሽም። ተዉ ስንባል እምቢ እያልን ከዛ ከወራት በኋላ እሷም ክር ትበጥሳለች፣ እሱም ክር ይበጥሳል። ምንድን ነው የከበደችን? እሱን ላለመተው፣ እሷን ላለመተው። በእምነት ከማይመስላችሁ ጋር በማይመቻ አትጠመዱ እየተባልን ትንሿ ነገር ከበደችን። ቂርቆስና ኢየሉጣ ግን እንደዛ አይደለም የሚያደርጉት። እሳት ውስጥ ይመረጣል። ማንን ካለ እግዚአብሔርን ከመካድ፣ እግዚአብሔርን ከመካድ የሚፍለቀለቅ ጋን ውስጥ ገብቶ ስጋችን ቢበጣጠስ ይሻላል። ስለዚህ በዓሉ ወንጌል ነው። እሺ ኦርቶዶክሳውያን፣ ዛሬ ገብርኤልን ብቻ ያከበርን እንዳይመስላችሁ፣ መላእክትን ብቻ ያከበርን እንዳይመስላችሁ ኦርቶዶክሳውያን፣ ዛሬ በዓሉ ወንጌል ነው። ዛሬ በዓሉ እግዚአብሔር ያከበርንበት ነው። ለዚህ ነው ቅዳሴ አስቀድሰን ስጋው ደሙን የተቀበልነው። ሁለቱን ልጅ ሰዎች ከእሳት ከሚነደው የሚፍለቀለው ጋን አወጣቸው። ከዛስ ቅዳሴ ያስቀደስን፣ ቀጥሎ ስጋው ደሙ አለ። አይታችኋል። ታቦት ሲወጣ ስጋው ደሙን ተቀብለን ነው። ያለ ስጋው ደሙ በዓል የለንማ። በል እንግዲያውስ በቅዱስ ቂርቆስና በቅዱስ ኢየሉጣ አማላጅነት ታምናለህ? ቅዱስ ገብርኤል እንደሚረዳ ታምናለህ? በል ገብርኤል ወዳጅ ከሆንክ ቁረብ ነው። የቅዱስ ቂርቆስና የኢየሉጣ ወዳጅ ከሆንሽ ቁረቢ፣ ስጋው ደሙን ተቀበል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላላ። በስጋው ደሙ ነው የሚከበረው በዓሉ ኦርቶዶክሳውያን፣ በጭፈራ አይደለም፣ በዳንስ አይደለም። ትልቁ የኛ ችግር ይሄ ነው። በዓላት ስናከብር ብዙ ሰው በመብል በመጠጥ በጭፈራ፣ የሚያሳዝነው ደግሞ ክር በጥሶ የሚሳደበው ደግሞ እሱ ነው። ሐዋሳ ገብርኤል ይሄድ ነበረ፣ ቁልቢን ገብርኤል እጓዝ ነበረ፣ ሸንኮራ ዮሐንስም አልቀረም። የዛን ጊዜ ግን እንሄዳለን፣ በቃ ቤተክርስቲያን እንሳለምና ፈታ ብለን ጠጥተን ሰክረን እንመጣለን። ወንጌል አላወቅኩም ነበር ይላል። መች ቤተክርስቲያን አለህና አንተ? እራሳችን ባጠፋነው ጥፋት ቤተክርስቲያን እንወቅሳታለን። ደግሞ ማናፍረው እኮ ሚዲያ ላይ ወተን ደግሞ ቤተክርስቲያን የምንሳደበው። ወንጌል አልተማርኩም እኔ ሐዋሳ ገብርኤል ብዙ ጊዜ ሄጃለሁ። አንድ ቀን ሰብኬ አላውቅም። የት አለህ አንተ? Night club መሄድ አለባት ለቤተክርስቲያን? መቅደሷ እኮ ይሄ ነው። በዓሉ የሚከበረው ቤተክርስቲያን ውስጥ ነው። ቅዳሴ ያለው ቤተክርስቲያን ውስጥ ነው። ታቦቱም ያለው ቤተክርስቲያን ውስጥ ነው። ገብርኤልም እኮ እምባህን የሚያብሰው ቤተክርስቲያን ውስጥ እኮ ነው። ስትማጸነው እኮ ነው። ቤቱ መገኘት አለብን ኦርቶዶክሳውያን። በዓሉ የኦርቶዶክስ ከሆነ መከበር ያለበት ኦርቶዶክስ ቤተክርስቲያን ውስጥ ነው። እኛ እየጨፈርን፣ እኛ እየደነስን፣ እኛ እየሰከርን እንዴት ገብርኤል ይስማን? እንዴት ሀገራችን ሰላም ትሁን? እንዴት ቤተሰቦቻችን ይባረኩ? ደግሞ የምታመካኘው በገብርኤል ነው። ገብርኤልን የምትወደው ከሆነማ ጠዋት አስቀድሰ ስጋው ደሙን ተቀበል። ቂርቆስን የምትወደው ከሆነማ አስቀድሰ ስጋው ደሙን ተቀበል። እግዚአብሔር የሁላችን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር።